አሁንም ከጎንደር የጥምቀት በዓል አከባበር አልወጣንም። እዛው የሚገኘው ባልደረባችን ኤርሚያስ በጋሻው በዓሉን ለመታደም ከሀገር ውስጥና ከውጭ የመጡ ታዳሚያን የተሰማቸውን ጠይቆ ያሰናዳው ጥንቅር አለ። በተከታይነት ደግሞ ወደዛ ነው የምናልፈው።
Actually እኔ ጎንደሬ ነኝ እና የጥምቀት በዓል ድባቡ፣ ታቦት ሲሸኝ፣ ታቦት ሲገባ፣ ቆነጃጅት ሴቶች ሲወጡ ሲገቡ ምናምን እናይ ነበር በልጅነታችን። ግን አጋጣሚ ነው ሁሌ በፋሲካ ነው እንጂ የምመጣው፣ ለጥምቀት በዓል ለመጀመሪያ ጊዜ ነው የመጣሁት ከረዥም ጊዜ በኋላ ማለት ነው። እና ገብቼ ደግሞ ውስጥ ceremony ውን ሳይ በጣም ደስ ይላል። የተረጋጋ መንፈስ ይሰጣል። ጸሎቱም ድባቡም ካህናቱም እጅግ በጣም ደስ ይላል። ደስ የሚል ባህል ነው። እኔ በጣም ደስ የሚል ስሜት የሰጠኝ ምንድን ነው፣ like ብዙ ጊዜ እኔ እስከማውቀው ድረስ ፈረንጆች ይበዛሉ። አሁን ግን ወደ ጎንደር ከድሬዳዋ ከተለያየ ሀገር የኛው የራሳችን ዲያስፖራ ብዙ በጣም ብዙ ስለገባ በጣም ደስ ብሎኛል። ይሄ ለእኔ ለየት ያደርገዋል እና በጣም ነው ደስ የሚለው። I hope ሁሉም ደስተኛ ሆነው እንደሚሄዱ ጥርጣሬ የለኝም። ምክንያቱም የጎንደር ሰው ፍቅር ነው፣ መንከባከብ፣ እንግዳ መቀበል ያውቃል እና እኛም እንደዚሁ በቃ ማድረግ ያለብን በሁሉም ብሔሮች እየሄድና ባህላችን፣ ፍቅራችን፣ ያለንን ጸጋ ማየት አለብን፣ ማወቅ አለብን እላለሁ።
የኖርኩትኝ ብዙም South Africa ነው እና ያ ጎንደር መጣ፣ በጣም ደስ ይላል። ሰው ደስ ይላል። ሰው በጣም ተቀብሎኛል። The first time my life ነው የመጣሁት፣ ለመጀመሪያ ጊዜ ነው እና በጣም በቃ ብዙ ጓደኞቼ ብዙ ዋጋ ከፍለው ተንከባክበውኛል። የጎንደር ሕዝብ በጣም ነው የማመሰግነው። ሰው አክባሪ ነው። አገራችንን ሰላም ያርግልን ከምንም ነገር በላይ በእውነት በጣም። እና እንደዚህ አሁን ራሱ ያለው የሰላሙ መንፈስ ምናምን ምናምን በጣም ነው ደስ የሚለው እና more እግዚአብሔር በይበልጥ ደግሞ እሱ ተጨምሮበት ሰላም ያርግልን።
ጎንደር ስመጣ ይሄ ሁለተኛ ጊዜ ነው። የዛሬ 2 ዓመት መጥቼ ዝም ብዬ ያው ጎብኝቼ ነው የሄድኩት። ግን ለዚህ ለበዓል ግን ይሄ የመጀመሪያ ነው። እኔ ከወጣሁ ከሀገር ወደ 22 ዓመቴ ነው። ግን አሁን ይሄ ለሶስተኛ ጊዜ ከ10 ዓመት በኋላ ተመላልሻለሁ። ያለፈው ዓመትና ከዛ በፊት በነበረው ግን የአሁኑ ግን በቃ በዓሉን አልቀርም ብዬ ነው የመጣሁት። በጣም ደስ ይላል ሁሉ ነገሩ፣ በጣም በጣም ነው ደስ የሚለው። ምክንያቱም እኛ ብዙ ሆነን ብዙ መሆን የምንችል እንደሆነን ነው የሚያሳየው። ብዙ መሆን ይችላል። ኢትዮጵያ የተባረከች ሀገር ናት። በጣም ፍቅር፣ ወንድምነት፣ የትም ብንሄድ ፍቅራችን እንዳለ ነው። ያው የሁኔታዎች ችግር ነው እንጂ በዚህ ዓመት ደግሞ እኔ ለአይኔ እንኳን አንድም ፈረንጅ ነገር አላየሁም እውነት ለመናገር። ምክንያቱም ከተነገረው ነገር ነው ከሚፈሩት፣ ያው እዛ ሰላም የለም ምናምን በሚባለው ነው። እኛ ደግሞ ባይኖርም ቢኖርም አገራችን ነው። ብንሞትም ብንኖርም አገራችን ናት። ይህን የመሰለ የክርስትና ሃይማኖት እያለን በተለይ በኦርቶዶክሱ እግዚአብሔር ነው ኢትዮጵያን የሚጠብቃት። የእመቤታችን የቅድስት ድንግል ማርያም የአስራት ሀገር ናት እና እግዚአብሔር እንደሚጠብቅ እግዚአብሔር እንደሚያኖር ታያለ። ይሄ ሁሉ ሕዝብ ከተጠበቀው በላይ ነው። ሁሉ እኛ እዛ ሆነን የምናስበው የነበረው ሁሉ ሰው አላደለ አልቆ በቃ ተጨንቀው ምናምን ነበር። ግን ይህን ደስታ ደግሞ ስታየው አለን ገና ብዙ እንሆናለን ብለህ ነው የምታስበውና በጣም ደስ ይላል።